ብላን ነው ብለው ጨዋዎች ደግሞ ስትከፍቺ ስትከፍቺ ጉቺዬ ደህና ዋይ አክስታችን እናታችን መታለች። ጨዋ ያሳደገው ጨዋ ነው። ይሄን መሰክርላቸዋለሁ ብያቸው ነበር። ደግሞ መለዮሽን ለብሰው ሲገቡ ያንቺን መለዮ በጣም ጨዋ ልጆች ይሄን ሳልናገር አላልፍም።
እሱን ይሰራልኝ።
አሁን ግን እንግዲህ ያው ግቢ ብለሽኛል።
መልካም።
ጥያቄን እሱ ጥያቄ ትጠየቂያለሽ። ህዝብ ነሽ። ህዝብን ቅር አሰኝተሻል። ቅር ተሰኝተናል። በእውነቱ
ካጠፋው ምን አጠፋው? ካጠፋው ይቅርታ
ትጠየቅልን ብለው ነውና ልንጠይቅሽ ነው ሀቡዬ፣ በክፋት እንዳትወስጅብን።
በፍጹም በፍጹም ችግር የለም።
የመጀመሪያው ጥያቄ ከኢትዮጵያ ቲክቶከሮች መርጬ አወዳድሬ አይቼሽ ህዝብ ብዬ አወጣሁልሽ። አንቺም ስሙን ተቀብለሽ ተቀብያለሁ የሚለው ቪዲዮዎች ደረሰኝ ደረሰኝ፣ አልዋሽም፣ ሀቅ ነው። ስሙን ግን ብንጠብቅ ብንጠብቅ አልተጻፈም። ማዕረጉ ይነጠቅልን የሚል እንትን መጣብን። ስሙ አልተጻፈም። ለምንድን ነው ህዝብ ብለናት ለምን ህዝቡን አላጸደቀችልንም? አንድ ጥያቄያችን ነው። አዎ፣ የእሱ መልስ እንፈልጋለን።
ይኸው ጻፍኩትኝ። እሺ።
ሁለተኛውና ዋነኛው የታመምንበት ትላንትና እንደ አምቡላንስ የጮህንበትን ብላችሁ አዳምጦ የትላንትናው ሀቡዬ ደስ አላለንም። መኪና ገዛችሁ እልል አለን፣ እሰይ አለን። ደግሞ 2025 ነው አሉኝ፣ 00 ነው አሉኝ። RAV4 high Bridgestone የሚባል መኪና ነው አሉ የገዛሽው። በብሪጅስቶን Hybrid ነው።
Hybrid።
እሺ፣ high Bridgestone መስሎኝ ነው። እሺ።
Hybrid።
እሱን ገዛችሁ አሉ፣ ደስ አለን። ليش معليش የባሌ ነው ብለሽ የምትይው የእኛም ጭምር እኮ ነው። በዚህ ቅር ተሰኝተናል። እኛ ከፍቶናል። እኛስ የእኛ አይደለም እንዴ ህዝብ ያልንሽ እኮ የአንቺ የእኛ ነው ብለን ነው። ليش የባሌ ነው ስትይ አትልም አልኩኝ እኔ እውነት አትልም ስል ግቢና vlog ኡን እያሉኝ ሳይ የባሌ አልሽን በአደባባይ በአደባባይ መልስ ስጭን አንድ ላይ። ሶስተኛውና የመጨረሻው ጥያቄ ሀቡዬ፣ ለድሮ በጣም ፍትሃዊ ነበርሽ ሀቡዬ። ለድሮ ጥሩ ሰው ነሽ፣ ፍትሃዊ ነሽ። ይሄ ማን ነው የሚባለው? የበቀደሙ እዚህ አንቺ ቤት የአንቺ አብሮ አደግሽ ትምህርት ቤት አብራሽ የተማረችው ጭንቅላቱ ላይ ቁጭ ያለችበት ሰው ሀይሚ ጭንቅላቱን ጆሮውን የደፈነችው ሰውዬ እዚህ መጥቶ ቁጭ ብዬ ነው ያዳመጥኩሽ። መድኃኒዓለም በሚያውቀው ለረጅም ሰዓት ቁጭ ብዬ ሳዳምጥ 7 ደቂቃ voice አለኝ አለ። እዛ ላይ አጠፋሽ፣ አሰማሽን አሰማሽን፣ voice ኡን ሰማን። ሁለቴ ነው ያሰማሽን። ግን voice ዋ ላይ እኔ ቅሬታ ነበረችኝ። የቅሬታዋን አሁን ሀቡ ካሁን ካሁን አንገቱ ላይ ቆማ ትጠይቃለች ስንል ጸጥ አልሽ። Voice ኡ ላይ አንድ የሚረባ ነገር አልሰማንም። አንድ ነገር ሰማን። ያቺም ደግሞ ቆለጥ ሲል ነው የሰማነው። እሱን አልጠየቅሽም አልጠየቅሽም ሀቡ። በዚህ ቅር ተሰኝተናል። እንዴት ምንድን ነው ከየት ወዴት ለምን ተባለ ልትይ ይገባ ነበር። አንቺ ፍትሃዊ ነሽ። እሷን part ለምን ዘለልሽ? አስረጅኝ። ጨርሻለሁ። ጥያቄን መልሽልኝ።
በጣም ጥሩ። Well እንግዲህ ጉቺ ሶስት ጥያቄዎችን ለህዝብ አቅርባለች። አንደኛ ህዝብ የሚለውን ስያሜ ያወጣችልኝ ጉቺ ናት። እኔም ተቀብዬ አጽድቄዋለሁ እና ሀቢባ ከሚለው ጎን ስሙን ሀቢባ ብሎ ህዝብ አድርጓለሁ ብዬ ተናግሬያለሁ። እሱን ለመተግበር ልደቴ እስከሚያልፍ እየጠበቅኩ ነው። February 14፣ ከ February 14 በኋላ ስሜን እቀይረዋለሁ ማለት ነው። ስለዚህ መልሴ ልደቴን ነው የምጠብቀው። 35 ልግባና አንድ ላይ ቀይረዋለሁ ብዬ ነው። ተመለሰልሽ? አልሰማችም እኮ ሌላ እያወራን
ልደቴ ነው፣ በልደቴ ቀይረዋለሁ አንዱ ተመልሶኛል።
ከልደቴ በኋላ።
ቀጣዩን ሂጂበት።
እሺ፣ ሁለተኛው ጥያቄ መኪና። አዎ፣ የገዛነው መኪና RAV4 2025 hybrid ነው። Hybrid ማለት በኤሌክትሪክ የሚሰራ መኪና፣ ትንሽ ግማሽ petrol ግማሽ ኤሌክትሪክ እና አዎ ለባልየው ነው። ምክንያቱ ደግሞ እኔ ነበረኝ RAV4 2018 የራሴ፣ ሽጬው ነበር ወደ አቡዳቢ የሄድኩት። አሁን ላይ ግን መኪና ሲያስፈልገኝ ባልየው ሌላ ሁለተኛ መኪና የስራ መኪናም ስላለው እኔ ነኝ የሚይዘው። የእሱ ይሁን እንጂ መኪና ሲያስፈልግ እኔ ነኝ የሚይዘው። እሺ፣ ሶስተኛው ጥያቄ ከባድ ነው። ምክንያቱም እኔ I know fair ነኝ፣ ሁላችሁም ታውቃላችሁ። ግን ልጁ ብንሄድ ይሻላል እያለ ነበር ደጋግሞ። So እኔ ከጎኑ ካልቆምኩኝ ሊሄድ ይችላል ልጁ። ቢሄድ ደግሞ የህሊና ጸጸቱን አልችለውም። ከልቤ ነው የምነግራችሁ። ሀይሚ Strong personality ያላት፣ ምንም አልጎዳችውም፣ ምንም አልበደለችውም። በቃ አንድ ሴት ወንድ ልጅ ካልተመቻት ያ ወንድ ያለ ምንም ምክንያት ቻው ብላ መሄድ ትችላለች። ግን ልጁ ደጋግሞ ብንሄድ ይሻላል ሲል ነው የከረመው። ቢሄድስ ሀቢባ ሞራሉን ነክታው ነው የሄደው የሚባለውንስ ነገር ትችቱን ብንተወው ራሱ የህሊና ጸጸቱስ እኔ ምን አለበት የዛለት ጥፋተኛ እንደሆነ እንኳን እያወቅኩኝ በቃ ላሽ ብዬ ባልፈው ኖሮ ብዬ አልጸጸትም ወይ? ሰውየው ቢሄድ ሊሄድ አፋፍ ላይ የቀረ ሰውዬ ወደ ገደል መገፍተር አይሆንብኝም ወይ? I know እሱ ላይ ነው ጥፋት ያለው። ሀይሚ just እንደዚህ አይነት ሰው መሆኑን ስታቂ ቤተሰቦቹ እንዲሰበስቡ፣ ጸበል እንዲወስዱት፣ ሕክምናም ካስፈለገ እንዲወስዱት ማድረግ ነበረብሽ። ያ ነው ጥፋትሽ ብያታለሁ እሷ። ከዛ ውጭ ግን ሴት ልጅ ከወንድ ጋር ካልተመቻት ቻው ማለት ትችላለች። ምክንያቱም ይሄ ህይወት ነው፣ እድሜ ነው፣ መቀለጃ አይደለም። ዝም ብሎ ታጥቦ ጭቃ የሆነ ህይወት የመኖር ግዴታ የለባትም እሷም። ለዛ ነው ሰውየው ለመሄድ የተዘጋጀ ስለሆነ እንዳይሄድ ፈርቼ ነው፣ ለሱ ህይወት አስቤለት ነው አስተውዬ ጥፋተኝነቱን እያወቅኩኝ it's okay ያልኩት እንዳይሄድ ብዬ ነው። እስካሁንም ሄዶ ቢሆን አሁን ማን ያውቃል? ሰውየው ድምፁ ከዛን ቀን ጀምሮ ተሰምቶ አያውቅም። ግን at least አሁን ሄዶም ቢሆን እኔ አልጸጸትም። ምክንያቱም እኔ ምንም ጥፋቱንም እያወቅሁ ሸፈንኩለት፣ አይዞክ በቃ አልኩት ቤተሰቦቹ እጅ እስኪገባ እንጂ አስበሽዋል? እኔ ብጨመርበት እዛ ላይ ይሄድ ነበር። ወዲያው እዛው live ላይ እያለን ነበር የሚሄደው። ስለዚህ ለዛ ነው ከጎኑ የቆምኩት።
ተመልሶልኛል፣ ተመልሶልኛል። እግዚአብሔር ያክብርሽ፣ እግዚአብሔር ይስጥሽ። ዋናው ያንገበገበን የመኪናው ነበረ። ያው የኔው ነው ብላለች። ያ ማለት የኛው ነው፣ የኛው ነው። ሀቡ ነች የምትይዘው፣ እኛ ነን የምንይዘው። አዎ የመኪናው ግብግብ አድርጎኝ ነበር ማታ እንደዛ ስንጮ የኔው ነው ብላለች። ደግሞ ገዝቶልኝ ነበር በፊት አለች። አያችሁ፣ ቅድሚያ ለእሷ ገዝቶ ነበረ። ስለዚህ
ሁሉም ያውቃል። ፌስቡክ ላይ የሚያውቁኝ family ዎች የዛኔ ቲክቶክ ተጠቃሚ ያልነበርኩ 2018 RAV4 ገዝቶልኝ ነበር ባሌ። 4 ዓመት ተጠቅሜው ነው ወደ አቡዳቢ move ሳደርግ ሽጬው፣ ፌስቡክ ላይ ነው ሁላ post አድርጌ ሽጬው ወደ አቡዳቢ የመጣሁትኝ። እና አሁን ላይ እንደ ድሮ በፊት real estate ም ስለምሰራ መኪና ግዴታ ያስፈልገኛል everyday ስለምወጣ። አሁን ግን ብዙ እየወጣሁ አይደለም። ቤት ነኝ all the time። So ዝም ብሎ ከሚቆም በር ላይ ባልየው ይጠቀመዋል።
ኧረ ይጠቀመው በቃ። እንደዛ ከሆነ እኛም ደስ ብሎናል። እንዴ ይሁን ደስ አለን እኮ እኛ እኮ ከፍቶን ደግሞ ምን አሉ ይመሰለሽ፣ ሰው እኮ ክፉ ነው። ለሱ ለራሱ መኪና ገዝቶ ለሀቡ መኮረኒ በክሬም ነው ጋብዞ ይመለሳት ሲሉ አበድኳ እኔ። ድምፅ ልሁናት ብዬ እንዴት መኮረኒ በክሬም ብቻ ምን ሆኖ ነው ፓፒ ብዬ አብጄብሽ ማታ።
ሆዴን እንደምወደው እኮ ነዋ በመኮረኒ በክሬም አይሸወደኝ።
መኮረኒን በክሬም ብቻ አብልቷት ሀቡን ደግሞ እሷ የባሌ ነው የባሌ ነው ስትል ሲሉ አበድኩ። የኛ አይደለም ወይ የሀቡ አይደለም ወይ ብዬ ነው። እግዚአብሔር ያክብርሽ ስላስገባሽኝ ሀቡዬ። ጥያቄ ተመልሶልኛል። አመሰግናለሁ። ልጆችሽ ጨዋ ናቸው። በድጋሚ የጨዋ ልጆች ጨዋ፣ እኔም ጋር ቤተሰብ ናቸው ብታይ ይመጣሉ። አዎ
ልጆች የእውነት ጨዋ ናቸው።
አዎ በጣም እውነት ጨዋዎች ደግሞ የትም አሳልፈው አይሰጡሽም። አይቻቸዋለሁ። የሊቢያ ወታደር
ከልባ አስመሳይ አይደሉማ። ከልባቸው ሰው ናቸው። አስመሳይ ስትሆኚ እኮ ነው እዚህ ጋር ሌላ እዛ ጋር ሌላ የምትይው። እነሱ አስመሳይ አይደሉም። ለዛ ነው ከጠሉ ጠሉ፣ ከወደዱ ወደዱ ነው።
አንቺ መች ሰው ቤት ትዞሪያለሽ? እኔ ዞራለሁ እኮ። መለዩአቸውን ያንቺን የ military ልብስ ለብሰው ወታደራዊ እርምጃ ሲወስዱ ሲታኮሱ አላየሻቸው? አንቺ ሲታኮሱ ቀልድ ናቸው እንዴ? ለእኔም ደግሞ ወዳጆቼ ናቸው። በቃችን ልጠይቅሽ ነበር። አመሰግናለሁ። ጥያቄያችን ተመልሶልናል። መኪናው የኛ ነው፣ የራሳችን ነው ተናግራለች። በቃ
ትክክል። የህዝብ ነው፣ የህዝብ ነው።
ልጆችሽን ያሳድግልሽ አቡዬ፣ ልጆችሽን ያሳድግልሽ። ኢትዮጵያንም አፍሪካንም ያስጠሩልሽ። የሀቡ ልጆች ናቸው፣ ኢትዮጵያዊ ናቸው እንባል በልጆችሽ። ዓለምንም አፍሪካንም ይዙሩ፣ አፍሪካንም ያስተዋውቁ። አዎ በልጆችሽ ይካስሽ፣ እድሜና ጤና ይስጥሽ። ትዳርሽ ያማረ የተባረከ ይሁን። አትጪ ያግኝ። አሁንም ሰብሳቢ ያድርግሽ። የዱባይ ጦስ ያው ኳታርም ገብተሽ አልለቀቀሽም። በቀደም እንደውም ለኳታር መንግስት በአረብኛ ድምፆኝሻለሁ፣ ድምፆኝሻለሁ። አዎ።
በአረብኛም ድምፆሽኝ።
አዎ ليش معليش ብላችሁ خلاص ብላችሁ ለሀቡ የኳታር ዜግነት ስጡልኝ ብያለሁ። እኔ በቃ ይሄን ብያለሁ። ደህና
አረብ ሀገር እኮ ችግሩ ጉቺዬ ዜግነት አይሰጡም። 20 ዓመት ስትኖሪ ዜግነት አይሰጡም።
ይነካካባቸዋል እኮ አታውቂም? ድንገት ይነካካባቸዋል። ተነካክቶባቸው ይስጡሻ ይስጡሽ። አረብኛ የለ አረብኛ
በደንብ እጽፋለሁ፣ አነባለሁ። አሽሙርም ተረትና ምሳሌም እችላለሁ በአረብኛ።
ዋናው ሰውዬ እኮ እኔን follow ያደርገኛል አሉ ስሰማ። እኔ ነኝ follow back ያላረኩት የኳታሩ።
ኧረ ዝም በይ፣ ኧረ follow back አድርጊው እንዴ።
ሰምቼ ወሬ ነግረውኝ አሁን መልስለታለሁ። በቃ ደህና ዋሉ።
እሺ ሰላም ጉቺ።
ሪማ ደውዪልኝ። እሺ ቻው፣ ደህና ዋሉ ቢኒ ሁላ።